صوتك أسمع الأكوان.
ለዲንህ ምን አበረከትክ? የነቢያት ታሪክ ክፍል 2 ከሚለው መጽሐፍ ላይ ተወሰደ። ኑህ ለ950 ዓመታት ዳዕዋ አደረጉ። ስንት ሰዎች አመኑላቸው? አላህ እንዲህ ብሏል፣ ከእርሱ ጋር ጥቂት ሰዎች እንጂ አላመኑም። ጥቂት ሰዎች የተባሉት በዑለሞች ከፍተኛ ግምት 80 ግለሰቦች ናቸው። እስኪ አስበው፣ በአማካይ ሲሰላ በየ12 ዓመታቱ አንድ ሰው ብቻ ያምናል ማለት ነው። ይህን ያህል ጽናት ማን ይጸናል? ወጣቱ ወንድሜ ሆይ ከዚህ ስብዕና ጋር ተዋወቅ፣ ከራስህም ጋር አነጻጽረው። ለዲንህ ምን አበረከትክ? በሕይወትሽ ምን በጎ ሚና ተጫወትሽ? ወጣቶች ሆይ ዓላማችሁ ምንድን ነው? የምትኖሩት ለምንድን ነው? ለዲኑ ሲል የሚኖር ለእርሱ ሲል መከራን፣ ስድብን፣ ስላቅን ለመሸከም ዝግጁ የሆነ ሰው አለን? ነቢዩላህ ኑህ ለ950 ዓመታት ሁሉንም አይነት መከራዎች ተሸክመዋል። ራሳቸውን ስተው እስኪወድቁ ድረስ ይደበድቧቸው እንደነበር ይነገራል። ከዚያ በኋላ በሰሌዳ አድርገው ከመሬት ላይ ይጥሏቸዋል። ሞተዋል ብለው ሲያስቡ ከዚያ በኋላ አላህ ያድናቸዋል። ተመልሰውም ዳዕዋ ማድረጋቸውን ይቀጥላሉ። ይህ ምን አይነት ብርታት ነው? ይህ ምን አይነት የዓላማ ጽናት ነው? ደበደቡኝ፣ አዋረዱኝ በማለት ለአላህ ስሞታ አሰምተዋልን? ቁርአን ውስጥ እንዲህ አይነት ነገር ተጠቅሷልን? በፍጹም። በእነርሱ ላይ ዱዓ ያደረጉት ለራሳቸው ሳይሆን አብሯቸው ለነበሩት ጥቂት አማኞች በመስጋት ነበር። ይህም የሆነው አላህ ከእንግዲህ ሌላ ሰው አያምንልህም በማለት በወህይ ካሳወቃቸው በኋላ ነው። ለዚህም ነው ኑህ ኡሉል ዐዝም የጽናት ባልተቤቶች ከተሰኙ ነቢያት መካከል አንዱ የሆኑት። አንድ ሰው ሲሞት ለልጁ ኑህን አደራ አትከተል የሚል ኑዛዜ ያስተላልፋል። ወላጆች ልጆቻቸው ነፍስ ሲያውቁ ስለ ኑህ መጥፎነት ይሰብኳቸዋል፣ እንዳይከተሏቸውም ያስጠነቅቋቸዋል። ይህን ኑዛዜ ከትውልድ ትውልድ ለዘመናት ሲያስተላልፉ ኖረዋል። ይህን ማን ይታገሳል? ማንስ ይሸከማል? ወገኖቻቸው የስም ማጥፋት ዘመቻ በብዛት አካሂደውባቸዋል። ሊገድሏቸውም አስፈራርተዋቸዋል። ለምሳሌ ጠማማ ብለዋቸዋል። አላህ በቁርአኑ የሚከተለውን ብሏል። ከወገኖቹ መካከል መሪዎቹ ግልጽ ስህተት ውስጥ እያየንህ ነው አሉ። ወገኖቼ ሆይ እኔ ስህተት የለብኝም፣ ግና የዓለማት ጌታ መልእክተኛ ነኝ አለ። አልአዕራፍ ከ60 እስከ 61። እብድም ተብለዋል። ይህንንም አስመልክቶ አላህ በቁርአኑ የሚከተለውን ጠቅሷል። ከነርሱ በፊት የኑህ ህዝቦች አስተባብለዋል። ባሪያችንን አስተባበሉ፣ እብድ ነው አሉ። ልዑካችን ግልምጫ ደረሰበት። አልቀምር 9። ከኋላ ሰዎች እየተከተሉ እብድ እብድ በማለት ሲጮሁባቸው እስኪያስቡት አጋንንት የተጠናወታቸው ናቸው ተብለዋል። በድንጋይ ወግረው ለመግደል አስፈራርተዋቸዋል። ኑህ ሆይ ከዚህ ጥሪህ ባትታቀብ ከሚወገሩት ትሆናለህ አሉ። አሹዓራ 116። በኑህ ላይ ህዝቦቻቸው እንደተሳለቁባቸውም የሚቀጥለው የቁርአን አንቀጽ የሚከተለውን ብሏል። መርከቧን ይሰራ ጀመር። የወገኖቹ የክህደት መሪዎችም ባጠገቡ ባለፈው ቁጥር ይሳለቁበታል። እርሱም አሁን በእኛ ብትሳለቁም እኛም ወደፊት በተራችን በእናንተ እንሳለቃለን አሉ። ሁድ 38። ኖህ ይህን ሁሉ መከራ ለምዕተ ዓመታት ታገሱ፣ ነቢዩ መሐመድ እንደታገሱት። እስልምና መንገዱ በእሾህ የተሞላ ውድ ሃይማኖት ነው።
ኑህ ይህን ሁሉ ለምን እንደተሸከሙ ታውቃለህ? የሃይማኖት ውድ መሆኑን ተገንዝበህ በጥንቃቄ ትይዘው ዘንድ ነው። ይህ ዲን ላንተ ይደርስህ ዘንድ ወዳጅህ ነብዩ ሰለላሁ ዐለይሂ ወሰለም የተሸከሙትን መከራ ስታውቅ ዋጋውን የበለጠ ትረዳለህ። ነብዩ ወደ ጣኢፍ 100 ኪሎ ሜትር በእግራቸው ተጓዙ። የጣኢፍ ሰዎች በመንገዱ ዳርና ዳር ረድፍ ሰርተው በድንጋይ ተቀበሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲሄዱ እየተከተሉ ደበደቧቸው። ያኔ የ50 ዓመት አዛውንት ነበሩ። ዘይድ ቢን ሐሪስ ለነብዩ ሰለላሁ ዐለይሂ ወሰለም በአካሉ ሊከላከልላቸው ጣረ። የእርሱ ራስና የነብዩ ሰለላሁ ዐለይሂ ወሰለም እግርም በደም ተነከረ። በዚህ ዕድሜ ላይ ያለ ሌላ ሰው ይህን መከራ መሸከም ይችላልን? አባትህን አስበው፣ ይችላልን? ነቢይ ኑህና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ይህን ሁሉ ተሸክመዋል። አንተ ግን በስንፍና ምክንያት ወይም ሆድህ ስለሞላ ለሱብሂ ሶላት ለመነሳት ተሳንፈሃል። ወጣቶች ሆይ፣ ነቢያት ለአላህ ሲሉ ይህን ሁሉ መከራ ለምን እንደተሸከሙ ታውቃላችሁን? የእውነት ቃል በምድር ላይ ህልውናው ተጠብቆ እንዲቆይ፣ የበጎነት አርማ ከፍ ብሎ ለዘላለሙ መውለብለብ እንዲችል ለማድረግ ነው። እናንተስ ይህንን አርማ ለቀጣዩ ትውልድ ከነክብሩ ለማውረስ ተዘጋጅታችኋልን? ላንተ ሲሉ ነው የተሰቃዩት። ነብዩ ይህን ሁሉ መከራ የተሸከሙት እስልምናን ለኛ ለማድረስ ነበር። እኔና አንተ ወይም አንቺ ሙስሊም እንድንሆን፣ የአላህን አንድነት መስክረን ለጀነት እንድንበቃ። እኛስ ዲናችንን በምን አይነት አኳኋን ነው ያዝነው? ከእስልምና ጋር ያለን ግንኙነትስ ምን ይመስላል? ዲናችንን ምን ያህል እንወዳለን? ነብዩ ሰለላሁ ዐለይሂ ወሰለም እግራቸው ደምቶ ጉዟቸውን ቀጠሉ። ወደ አንድ የአትክልት ቦታም ተጠጉ። ራሳቸውን ከድንጋዩ ናዳ ለመከላከል በማሰብ አምላካቸውንም እንዲህ በማለት መለመናቸውን ቀጠሉ። አላህ ሆይ፣ የጉልበቴን መድከም፣ ብልሃት አልባነቴን፣ ከሰዎች ዘንድ ደካማ መሆኔን ላንተ ስሞታ አሰማለሁ። ጦበር ስለ ዲናችን ከአላህ ፊት በዕለተ ቂያማ እንጠየቃለን። ያኔ ምን እንመልስ ይሆን? ለአላህ መልእክተኛስ ምን እንላቸው ይሆን? ይህ ሃይማኖት ወደኛ ይደርስ ዘንድ ስንት ደም ፈሰሰ? ምን ያህል ሰዎች አለቁ? ስንት ክብር ተገሰሰ? ምን ያህል ህፃናት ወላጅ አልባ፣ ምን ያህል እንስቶች ባል አልባ ሆኑ? ይህ ዲን ከኛ ዘንድ ያለው ደረጃ ምን ያህል ነው? ውድ አድማጮቻችን፣ በመከታተል ላይ የምትገኙት ዲናችን ሬዲዮ ነው። ፕሮግራማችን ደግሞ ካነበብ ነው። ለዲንህ ምን አበረከትክ በሚል ያቀረብነው ጽሁፍ ቀጣይ ክፍል ሳምንት ይቀርባል። ምንጫችን የነቢያት ታሪክ ክፍል 2 ነበር። እውነት ለዲኖ ምን አበርክተዋል?